በአዲስ አበባ በቀጣዩ የ2017 የትምህርት ዘመን 84 የግል ትምህርት ቤቶች ተማሪዎችን ተቀብለው ማስተማር እንደማይችሉ የከተማዋ ትምህርትና ስልጠና ቁጥጥር ባለስልጣን አስታውቋል።
ጉዳዩን አስመልክቶ በዛሬው ዕለት መግለጫ የሰጠው ባለስልጣን መስሪያ ቤቱ ከሚዘጉት ትምህርት ቤቶች መካከል 35 የሚሆኑት በትምህርት ፖሊሲ ጥሰት የሚዘጉ ናቸው ያለ ሲሆን፣ ተቋማቱ በተደጋጋሚ እንዲያስተካክሉ ማስጠንቀቂያ ቢሰጣቸውም ማረም እንዳልቻሉ አክሏል።
ጉዳዩን በዝርዝር የተመለከተው ደስዬ ልባይ ነው። እንከታተለው።
በመጪው የ2017 የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶችንና ፈቃዳቸው የተሰረዘ የትምህርት ተቋማትን አስመልክቶ የከተማ አስተዳደሩ የትምህርትና ስልጠና ጥራትና ቁጥጥር ባለስልጣን ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። በዚህም መሰረት በ2016 ዓ.ም ያለባቸውን ችግሮች እንዲቀርፉ ማስጠንቀቂያ የተሰጣቸውና ማስተካከል ያልቻሉ እንዲሁም በራሳቸው አቅም ከገበያ የወጡትን ጨምሮ በድምሩ 84 ትምህርት ቤቶች በ2017 የትምህርት ዘመን ከስራ ውጪ እንደሚሆኑ ገልጿል። በተጨማሪም 150 ትምህርት ቤቶች ጉዳያቸው በሂደት ላይ እንዳለ የተገለጸ ሲሆን፣ በትምህርት ፖሊሲ ጥሰት ሙሉ በሙሉ እንዲዘጉ የተወሰነባቸው 35 ትምህርት ቤቶች እንዳሉም አክሎ አመልክቷል። ከነዚህም መካከል በስሩ የሚገኙና በተለያዩ ክፍለ ከተሞች በርካታ ትምህርት ቤቶቹ እንደሚዘጉ የተነገረው ጊብሰን ትምህርት ቤትን ጨምሮ የቅዱስ ሚካኤል ሁሉም ትምህርት ቤቶች፣ በልደታ ክፍለ ከተማ የሚገኘው ኒው ኢንግሊሽ የተወሰኑ ትምህርት ቤቶች፣ ዩኒቨርሳል፣ ኦሊቭ፣ ሀዊተንና በቦሌ ክፍለ ከተማ የሚገኙት ቪዥንና ቦሌ ቃለ ሕይወት ትምህርት ቤቶች ይገኙበታል። በተጨማሪም የስኩል ኦፍ አይጎዳ የተወሰኑ ትምህርት ቤቶች፣ በኮልፌ ክፍለ ከተማ የሚገኙት ዊነርስና ኪድስ ቪዥን የተባሉ ትምህርት ቤቶችን ጨምሮ ማግኔት አንደኛ ደረጃ ትምህርት ቤትና አብነት አንደኛና መካከለኛ ደረጃ ትምህርት ቤት እንደሚዘጉ ነው የተነገረው። በጋዜጣዊ መግለጫው የተገኘው ዝግጅት ክፍላችንም እነዚህ ትምህርት ቤቶች ጥሰዋል የተባሉት የትምህርት ፖሊሲ ምን ይሆን ሲል ጠይቋል። ባለስልጣን መስሪያ ቤቱም በሰጠው ምላሽ የተቀመጠውን የትምህርት ስርዓት ወደ ጎን በመተው ክፍለ ጊዜ መሸራረፍን ጨምሮ በተለይም የመዋለ ሕጻናት ተማሪዎች እንዲማሩ የተቀመጠው መስፈርት ትተው ከልጆች ዕድሜና አቅም በላይ እስከ 10 የሚጠጉ የትምህርት አይነቶችን በማስተማራቸው ነው ብሏል። አክሎም ከእንግሊዝኛ ትምህርት በተጨማሪ ትምህርት ቤቶቹ በአፍ መፍቻ ቋንቋ እንዲያስተምሩ የተቀመጠውን መመሪያ ጥሰው በመገኘታቸው ነው መዘጋታቸው ሲል ተደምጧል።
እንግሊዝኛ ቋንቋ እንደ ቋንቋ እንደተጠበቀ ሆኖ ሁሉም ሌሎቹ ትምህርቶች የሚሰጡት በአማርኛ ወይም በአፋን ኦሮሞ ነው የሚሰጡት። እንደ አዲስ አበባ ተጨባጭ ሁኔታ ሌሎች ቋንቋዎችም ይሰጣሉ። ምናልባት በግል ትምህርት ቤት ስለሌሉ ነው፣ ለጊዜው እየተሰጡ ስላልሆነ ነው እንጂ በመንግስት ትምህርት ቤቶች ሌሎች ቋንቋዎችም የማስተማሪያ ቋንቋ ሆነው እያገለገሉ ነው ያሉት። እስካሁን በግል ትምህርት ቤቶች ግን ባየነው ሁለት ቋንቋዎች ትምህርት ይሰጥባቸዋል። ስለዚህ እስከ ስድስተኛ ክፍል ያለ ተማሪ እንግሊዝኛን እንደ subject ከመስጠት በተጨማሪ ሁሉም ትምህርት ቤቶች በአፍ መፍቻ ቋንቋቸው እንዲሰጥ ይደረጋል። ይሄ ይጣሳል ማለት ነው።
ይዘጋሉ የተባሉት ትምህርት ቤቶች ለበርካታ ዓመታት ሲያስተምሩ የቆዩና ከፍተኛ ቁጥር ያላቸው ተማሪዎችን የያዙ መሆናቸውን መነሻ በማድረግ ሂደቱ በሌሎች ትምህርት ቤቶች እንዲሁም በልጆቹ ስነ ልቦናና በወላጆች ላይ ሊፈጥር የሚችለው ጫናን አንስተን ጠይቀንም ነበር።
ባለስልጣን መስሪያ ቤቱ በተማሪ ቁጥር ምክንያት ትምህርት ቤቶችን እገዳ የሚጥልባቸው ጉዳይ አለ። ተማሪዎችን ቁጥር እሱን ለጊዜው አሁን በገጠመው ችግር እንታገሳለን ማለት ነው። ስለዚህ ማንም ልጅ በፈለገው ትምህርት ቤት ገብቶ ይማራል። ይህንን እናመቻቻለን። ትምህርት ቢሮውም እኛም ትምህርትና ስልጠና ባለስልጣን ይህን አመቻችተን ልጆች እንዲማሩ እናደርጋለን። ወላጆች ደግሞ በሚፈልጉት ደረጃ ማየት ያስፈልጋል የሚል ነው።
ይህ በእንዲህ እንዳለ የቅዱስ ሚካኤል ትምህርት ቤት ፈቃዱ እንደ አዲስ እንዲሰጠው በጠየቀው መሰረት ጉዳዩ በመታየት ላይ ነው የተባለ ሲሆን፣ ሌሎቹስ በድጋሚ ጉዳያቸው ሊታይ የሚችልበት አማራጭ አለው ያልነው መስሪያ ቤቱ አብዛኞቹ የተሰጣቸው የጊዜ ገደብ ማለፉን ገልጿል። በተጨማሪም ትምህርት ቤቶቹ ሲዘጉ የመምህራኑ ጉዳይ ግምት ውስጥ ገብቷል ወይ በሚል ለተነሳ ጥያቄም ቀድመን ማሳወቅ የፈለግነው ከወዲሁ የራሳቸውን አማራጭ እንዲከተሉ ነው የሚል ምላሽ ተሰጥቷል። ይህ በእንዲህ እንዳለ የነባር ተማሪዎች ምዝገባ ከሰኔ 24 2016 ዓ.ም ጀምሮ እንደሚደረግ የተገለጸ ሲሆን፣ በተዘጉ ትምህርት ቤቶች ልጆቻቸውን ሲያስተምሩ የነበሩ ወላጆች በአካባቢያቸው በሚገኙና በመረጧቸው ትምህርት ቤቶች ማስመዝገብ እንደሚችሉ ተመልክቷል። በዚህም በተዘጉ ትምህርት ቤቶች የነበሩ ተማሪዎችን የሚቀበሉ ትምህርት ቤቶች ተጨማሪ ክፍያ እንዳያደርጉ ከማድረግ በተጨማሪ የተዘጉትም የተማሪዎችን ሰነድ በተገቢ ሁኔታ በወቅቱ እንዲሰጡ የማድረግ ስራ ይሰራል ተብሏል።
ማንኛውም የመንግስትና የግል ትምህርት ቤቶች በተዘጉ ትምህርት ቤቶች ይማሩ የነበሩ ተማሪዎችን ያለምንም የክፍያ ልዩነት እና ያለማጉላላት ተቀብለው እንዲያስተምሩ ይደረጋል። የተዘጉ ትምህርት ቤቶች የልጆችን report card እና ሌሎች የትምህርት ዶክሜንቶቻቸውን ያለምንም እንግልት እንዲሰጧቸው ይደረጋል።